የውሃ መስኖና ኤነርጂ ሚኒስቴር የሀገር ውስጥ ባለሀብቶች ጥምረት በመፍጠር በኢነርጂ ዘርፍ እንዲሳተፉ ጥሪ አቅርቧል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ ውሃ መሐንዲሶችና አርክቴክቶች በታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌትና የግድቡ ድርድር ከተመድ የጸጥታው ምክር ቤት ወደ አፍሪካ ህብረት እንዲመለስ ለተሰራው ስራ ባዘጋጁት የምስጋና ፕሮግራም ላይ ነው ጥሪ ያቀረቡት። በዚሁ ጊዜም የውጭ ባለሀብቶች በኢነርጂ ዘርፍ ለመሳተፍ ፍላጎት እያሳዩ በመሆናቸው የሀገር ውስጥ ባለሀብቶች ደግሞ እድሉን ቀድሞ ለመጠቀም እንዲዘጋጁ ጠይቀዋል። በተያያዘ በዚሁ የምስጋና ፕሮግራም ላይ በአሁኑ ወቅት ኢትዮጵያ በአፍሪካ ህብረት በሚመራው ድርድር ላይ ለመሳተፍ አስፈላጊውን ዝግጅት ሁሉ አጠናቃ የወቅቱ የህብረቱ ፕሬዝደንት ሲሪል ራማፎዛ የሚያደርጉትን ጥሪ በመጠባበቅ ላይ እንደምትገኝ ተጠቁሟል። ዘገባው የሪፖርተራችን የገነት ደንሰሞ ነው። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ በሌላ መረጃችን ደግሞ የኢትዮጵያ ዲያስፖራ ማህበረሰብ ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርገውን የገንዘብ ድጋፍ የሚያቀላጥፍ itsmydam.et የተባለ አዲስ website እና የሞባይል መተግበሪያ በይፋ ተመርቆ ስራ ጀምሯል። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ፣ የኢትዮጵያ የሰላምና የእርቅ ህብረት፣ የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ አመራሮች እንዲሁም የኢትዮጵያ ንግድ ባንክ ተወካዮችና ሌሎች እንግዶች የአውሮፓና የሰሜን አሜሪካ ተሳታፊዎች በተገኙበት የምረቃው ስነ ስርዓት በበይነ መረብ ተካሂዷል። አምባሳደር ተፈሪ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከቦንድ ግዢ ባሻገር ግድቡን በገንዘብ መርዳት እንደሚፈልጉ ገልጸው እስካሁን በስጦታ መልክ ገንዘብ ለመርዳት የሚያስችሉ ቀላል መንገዶች እንዳልነበሩ በምረቃው ወቅት ጠቅሰዋል። ዌብሳይትን መሰረት ያደረገው የገንዘብ ማስተላለፊያ ሶፍትዌር የበለጸገው ቻፓ ሶሉሽን ኮርፖሬሽን በተባለ የፋይናንስ ቴክኖሎጂ ተቋም ሲሆን የሞባይል መተግበሪያው ደግሞ በለንደን በሚኖሩ ኢትዮጵያውያን በጎ ፈቃደኞች የተዘጋጀ ነው ተብሏል። መረጃው የኢቢሲ ነው። የጎንደር ዩኒቨርሲቲ ለድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የክብር ዶክትሬት ለመስጠት መወሰኑ ተነግሯል። የዩኒቨርሲቲው ሴኔት ትላንት ባካሄደው ስብሰባ የክብር ዶክትሬቱን ለመስጠት መወሰኑን ዩኒቨርሲቲው በይፋዊ ማህበራዊ ትስስር ገጹን ያሳወቀው። ድምፃዊ ቴዎድሮስ ካሳሁን ዛሬ ጎንደር ከተማ የገባ ሲሆን ነገ ቅዳሜ ሐምሌ 24 ቀን 2013 ዓ.ም በጎንደር ዩኒቨርሲቲ የተማሪዎች ምረቃ ስነስርዓት ላይ ተገኝቶ የክብር ዶክትሬቱን እንደሚቀበል ይጠበቃል።